ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ቁም ነገር የምትጨብጡበት የምትማሩበት ፕሮግራም እንደሆነ ተስፋ እናደርጋለን። ኢትዮጵያ ሀገረ እግዚአብሔር ናት ስንል ይህች ሀገር እንደ ሀገር ለቅዱስ መጽሐፍ የመጀመሪያ ነች። ግዮን ወንዝ ከዚህ ሀገር ወደ ትልቁ ባህር ይፈሳል። ወንዙ የአፍሪካን ሲሶ በላይ ምድር ያጠጣል፣ ይመግባል። ይህ የግዮን ተፋሰስ መልክዓ ምድር ሁሉ ኢትዮጵያ ይባላል። ኢትዮጵያ የእምነት ሀገር ናት። ስለሆነም ቅዱሳን በእርሷ ያርፋሉ። መከራን የሚያሳልፉትና ወደ መልካም ሕይወት የሚጓዙት ከኢትዮጵያ ቅዱሳን ጋር ከተገናኙ በኋላ ነው። ሁሉም የአብርሃማውያን እምነት መስራቾች ከዚች ሀገር ቅዱሳን በረከት የተቋደሱ ናቸው። የእግዚአብሔር ሰው አብርሃም ከካራ ወደ ከነአን ተሰደደ። በስደት ዘመኑ ጸጋና በረከትን ያገኘው የሰማይና የምድር ፈጣሪ ካህኑ መልከ ጼዴቅን ከተገናኘ በኋላ ነው። አብርሃም ሥላሴ ተገልጠው ያነጋገሩት ይህን ካህን ካገኘው በኋላ ነበረ። ስለዚህ የአብርሃማውያን እምነት ዋስትናቸው የኢትዮጵያ ቅዱሳን ናቸው። የአብርሃም ወገን የሆነው ሙሴ ወደ ኢትዮጵያ በመምጣት መንፈሳዊነትን ተላብሶና ርእየ እግዚአብሔርን አግኝቶ ወገኖቹን ከግብፅ ባርነት አውጥቷል። ዕብራውያን በፈርዖን ላይ ለተቀዳጁት ድልና ነጻነት የኢትዮጵያ ካህን ዮቶር እርዳታ፣ ምክርና ቡራኬ ትልቅ አስተዋጽኦ ነበረው። የዕብራውያን ነቢያት የኢትዮጵያ ፍቅር የሚያንገላታቸው ነበሩ። በተለይም ኤርሚያስ በዕብራውያን ክስ በንጉሱ ሴዴቅያስ አማካኝነት ወደ ረግረግ በተወረወረ ሰዓት ኢትዮጵያዊው አቤሜሌክ ከንጉሱ ፍቃድ ጠይቆ ከረግረግ አውጥቶታል። ይህ ኢትዮጵያዊ የአባቶችን መካን የኢየሩሳሌምን ጥፋት እንዳያይ 66 ዓመት አንቀላፍቷል። በዚህ ረዥም የመከራ ዘመን በእጁ የያዘው እጽ ሳይጠወልግ ሳያር ቆይቷል። ይህ የኢትዮጵያውያን ቅድስና ታላቅ እንደሆነ ምሳሌ ነው። ኢትዮጵያውያን የብሉይ ኪዳንን ተስፋ በእምነት ሲጠብቁ ኖረው ጊዜውን ያውቁ ስለነበረ በኮከብ ተመርተው አምሃ ሰጥተው ወደ ሀገራቸው ተመልሰዋል። የአባቶችን መካን ለመሳለምና ለመስገድ ወደ ኢየሩሳሌም ያቀናውን የኢትዮጵያ የመንግስት እንደራሴ መንፈስ ቅዱስም የጌታን ስቅለትና ትንሣኤ በፊልጶስ አድሮ ለጥምቀተ ስርዓት አብቅቶታል። የህንደኬ አጋፋሪ የነበረው ጃንደረባ የተጠመቀበት ምንጭ አሁን ድረስ የቅዱስ ፊልጶስ ምንጭ ይባላል። ከተጠመቀ በኋላ የጌታን መወለዱን፣ ሞቱን፣ ትንሣኤውን፣ የሐዲሱንም ጥምቀት የምስራች ይዞ ወደ ኢትዮጵያ መጥቶ አስተማረ። በጊዜው የነበረችውን ንግስትም አጥምቋታል ይባላል። የእምነቷም ምልክት በስሟ ተጽፎ የአክሱም ገንዘብ ጉልህ የሆነ የሐዋርያ መስቀል ምልክት ይገኝበታል። ይህም በአዲስ አበባ ቤተ መጻሕፍት ውስጥ ይገኛል። ኢትዮጵያና ሕዝቦቿ ከአዳም ጀምሮ በአንድነትና በሶስትነት የሚመሰገን አምላክ እምነትና አምልኮ ይታወቃሉ። ብዙ አይነት ቤተ እምነቶችና አምልኮች ያላቸው ሕዝቦችም አሉ። ይሁን እንጂ ጥንታዊው የቤተ መቅደስና የታቦት ስርዓት እስከ ወዝና ጸጋው አሁን ድረስ እግዚአብሔር ይመሰገንበታል። እንዲሁም ኢትዮጵያ ክርስቶስን በማመን ቀዳሚ ሀገር ናት። ምክንያት ሰብአ ሰገል ተስፋውን ይጠብቁ የነበሩ ምስራቃውያን ናቸው። ምስራቅ ማህደረ እግዚአብሔር ነው። ስለሆነም የእግዚአብሔር ፍቅር ያላቸው ተስፋውን የሚጠባበቁ ደግና ቅዱሳን የሚኖሩባት ሀገር ብሔረ ጽባህ ትባላለች። ይች ሀገር ታላቅና ቀዳሚ ትሁን እንጂ እንደ ሰዎች ታሪክና ንግርት ተራና መናኛ ሀገር ተደርጋ ትታሰባለች። ምንም እንደ ደመና የተቆለለ የታሪክና የንግርት ማስረጃዎች ከዓለም ሊቃውንት ሕሊናና ከመዛግብቶቻቸው ባይጠፋም እንዲደበዝዝና እንዳይታወቅ ሲደረግ ኖሯል። ኢትዮጵያውያን ለሰው ልጆች ምነናን ያስተማሩ በኩረ ሰብአውያን ናቸው። ምነና ሰው የተወለደበትን ማህበረሰብ ትቶ በብቸኝነት በዱርና በበረሃ የሚኖርበት ስርዓት ነው። ይህ ስርዓት ወደ ፍጹምነት የሚያደርስና የቅዱስ መንፈስን ጥሪ ተከትሎ የሚተገበር ነው። ሰዎች መንፈሳዊ ጥሪው በደረሳቸው ጊዜና ወቅት በየትኛው የዕድሜ ክልልና ማህበራዊ ደረጃ ላይ ሆነው ወደ ምነና ይሄዳሉ። ወደ ምነና መሄድ ማለት ከማህበራዊ ስርዓት መራቅ እንጂ ከሰብአዊ አንድነት መራቅን አያመለክትም። እኚህ መናንያን በማህበራዊ ስርዓት የሚኖረውን ሰብአዊ ሕይወት በመንፈስ ይተባበሩታል። መጻኢ ሁነቶችን ቀድመው ይነግሩታል፣ ያስጠነቅቁታል። በጸሎትና በተግባር ጭምር ይራዱታል። በማህበራዊ ስርዓተ ባህልና አኗኗር ውስጥ ያለው መስተጋብር ሰላማዊና ተጠቃቃሚ እንዲሆን ማህበራዊ ህሊናት በመንፈሳዊ ማዕቀፍ ገብተው እንዲጓዙ ያደርጋሉ። ስለሆነም በማንኛውም በማህበራዊና ህሊናዊ መዳፍ ውስጥ ያሉ ሰብአዊ ህብረቶችና ቡድኖች በመደጋገፍና በመጠቃቀም መርህ እንዲኖሩ የሚያደርግ ክሱት ያልሆነ ህልው መንፈሳዊ ስርዓትን ይዘረጋሉ፣ ያስተባብራሉ፣ ይቆጣጠራሉ። ኢትዮጵያ የቆየና ነባር ማህበረ ፖለቲካ፣ ማህበረ መንግስት፣ ማህበረ ህሊናት፣ ማህበረ እውቀት ተደጋጋፊና ተጠቃቃሚ ቤተ እምነት ይዛ ለሰብአውያን ምቹ መጠለያ ሆና የኖረች ያለችና የምትኖርም ሀገር ናት። እንዲህ ያለ ምቹና ተፈላጊ ምድራዊ መጠለያ የሆነችው ቀደም ሲል በተገለጸው የመናንያን መንፈሳዊ ስርዓት ግንኙነት ነው። በኢትዮጵያ ያለው ቤተ መቅደስ ከሰማያዊው ቤተ መቅደስ ጋር ቀጥተኛ ግንኙነት ያለው ነው። ይህ ቤተ መቅደስ ጥንት የነበረ፣ በክርስቶስ የከበረና አሁን ድረስ በአገልግሎት የተጠናከረ የሰብአውያን መጠለያና መማፀኛ ነው። በመሬታችን ላይ ያሉ መንፈሳውያን ይህን መጠለያ እንደከበረ ነገር ይመለከቱታል። ነገር ግን በዘመናችን ሀሳባውያን ከአማንያንና ከየዋሃት ነፍሳት በበዛና በሰፋ ሁኔታ የሰው ልጅ የአእምሮ ሰሌዳ ተቆጣጥረው የያዙበት ጊዜ በመሆኑ በሰው ልጆች መካከል የነበረው የመደጋገፍ የመጠቃቀም ስርዓት ፈር ለቆ ወደ ከፍተኛ አለመግባባት ሲቀጥልም ወደ ለየለት እልቂትና ጥፋት የሚወስድ ጦርነት ሲያይልም የሰው ልጅ አእምሯዊም ሆነ አካላዊ ጉልበት ወደ ፍጹም ባርነት ውስጥ በመክተት ከሰብአዊ ክብር አውጥቶ ሰውን እንደ መሳሪያ ለመጠቀም የሚያስችል ዓለም አቀፋዊ ስርዓት በማንበር ለእምነትና ለየዋሃት ሕይወት ሁሉንም መንገድ ዘግቷል። 19ኛው ክፍለ ዘመን መባቻ ጀምሮ ዘመናዊነት በሀገራችን እግሩን አስገብቷል። ከዛ በኋላ ጥንታዊው የኢትዮጵያ መንፈሳዊ ስርዓት ከማህበራዊ ስርዓቱ እየራቀ ሄዶ አሁን ላይ ሙሉ በሙሉ በሚባል ደረጃ ተለያይቷል። ዛሬ ላይ ኢትዮጵያ መንፈሳዊ ሳይሆን ማህበራዊና ሀሳባዊ እውቀቶች መንግስታዊ ስርዓቱን ይመሩታል። በዚህ ስርዓት ማህበራዊ ቡድኖች ወደ ፖለቲካዊ ማህበረሰብና መንደራዊ ቡድኖች በመውረድ የእርስ በርስ አለመስማማት፣ ከማህበረሰብ ወደ ቤተሰባዊ ልዩነቶች አተኩሮ አለመተማመንና እርስ በርስ በመጠላላት ላይ ይገኛሉ። ለዘመናት በማህበራዊ ህይወት ላይ ትስስሩ የጠነከረው መንፈሳዊ ስርዓቱ ላይ የሮም ክርስትና ስሪት ታሪካዊና መንፈሳዊ ቅጽሩን እንደ ሸረሪት ድር በመተብተብ ወደ ባርነት አስገብተውታል። ይህ የሮም፣ አይሁድ፣ አረብ ክርስትና የኢትዮጵያ ነባር የቤተ መቅደስና የክህነት ስርዓት ወደ ባርነት የለወጡበት በመንግስታዊ ስርዓት በመንጠልጠል ነው። ይህ መንግስታዊ ስርዓት የማህበረሰቡን ሁለንተናዊ ግንኙነት ወደ መወሰን እንዲሸጋገር በማድረግ ታሪከ ንግርቱን ማጣመም ሞክረዋል። ለአብነት ያህል ነባር የእግዚአብሔር ሕዝብ የነበረውን የኢትዮጵያን ነገደ ሰብእ ወደ ጎን በማድረግ ዕብራውያን ነገደ እግዚአብሔር ናቸው የሚል ንግርት ፈጠሩ። ይሁን እንጂ ነቢዩ አሞጽ ኢትዮጵያውያን ሕዝበ እግዚአብሔርና ቀዳማውያን እንደሆኑ እንዲህ ሲል ያስቀምጥልናል። እስራኤላውያን ሆይ እናንተ ለእኔ እንደ ኢትዮጵያውያን ሰዎች አይደላችሁምን? ይላል የሰራዊት ጌታ። ይህ የነቢዩ ቃል የብሉይ ኪዳን እምነትን ሳይሸራረፍ እስከ ክርስቶስ ይዛ ቆይታ ቤተ መቅደሷን በሰማይና ምድር ንጉሥ ክርስቶስ ያስባረከች በእውነት ክብርት ቅድስት ምድር ኢትዮጵያ ናት። ይሁን እንጂ ከ6ኛው መቶ ክፍለ ዘመን ከክርስቶስ ልደት በኋላ የሶሪያ በኋላም የግብፅና የሮም መነኮሳት ወደ ሀገሪቱ በመግባት ነፃነት ያላትንና መንፈሳዊ በረከት ለሰው ልጆች የሚገኝባትን ኢትዮጵያ በሁሉም ነገሯ የራሷ ነገር እንደሌላት ጥገኛና ባሪያ ለማድረግ ብዙ ተሰርቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ ዛሬ ታሪክ ጸሐፊዎች እምነት ነፃነት የሌላት ከኮፕቲክ ኦርቶዶክስ ስር የምትተዳደር ናት። ይህ አነጋገር ከጣሪያ በኩል ሀቅ ቢመስልም ውስጡ ግን ለቄስ ነው። የኢትዮጵያ ነገስታት ከኢትዮጵያ ቤተ መቅደስ ጋር ከተቆራረጡ 1700 ዓመታት ገደማ ሆኗቸዋል። ይሁን እንጂ የቤተ መቅደሱን አገልግሎት መንካት አልተቻላቸውም። ክርስትና ወደ ኢትዮጵያ መጣ የሚባለው በአራተኛው ክፍለ ዘመን ነው። በአራተኛው ክፍለ ዘመን የነበሩ የኢትዮጵያ ነገስታት ክርስትና መንግስታዊ ሃይማኖት እንዲሆን አደረጉ የሚለው የጎላ ታሪክ ነው። ከዚህ ጋር ተያይዞ ይህን መንግስታዊ ሃይማኖት የሚመራው ጳጳስ ከግብፅ ተሾሞ የመጣ የኢትዮጵያ ዜግነት ያለው ነገር ግን ትውልዱ ሶሪያዊ የሆነ ፍሬምናጦስ ነው። የሀገራችን ታሪክ ችግር ውልደቱ ከዚህ የታሪክ ንግርት ነው። የፍሬምናጦስ ታሪክ በተለያዩ ዜና አበው ላይ የተለያየ ነው። ለምሳሌ ከቅዳሴ መጽሐፍ ስንነሳ ታሪኩን እንዲህ ይተርከዋል። መረጳዎስ የሚባል ነጋዴ ሲድራኮስና ፍሬምናጦስ የሚባሉ ሁለት ሕፃናትን አስከትሎ ወደ ኢትዮጵያ ለንግድ መጣ። ተመልሶ ሲሄድ መንገድ ወንበዴ ደብድቦ ገደለው። ሕፃናቱንም ማርከው አመጧቸው።
ሲድራኮስ ከቤተ መንግስት፣ ፍሬምናጦስ ከቤተ መዛግብት ገቡ። ከአክሱም ገበዝ ብሉይ ሲማር አደገ። ኋላ የሀገራችንን ስርዓት አይቶ እውነት ብክሙ ግዝረት ብክሙ ጥምቀትስ ወቀራበ ቁርባን አልብክሙ አስብአ ኢትዮጵያውያን አምናችኋል፣ ተገዝራችኋል፣ ጥምቀትና ቁርባን ግን የላችሁም ብሎ ጠየቃቸው። ለጥምቀት ለቁርባን ግን ሐዋርያ ተልኮ ባይመጣልን ነው አሉት። ምን ነው ከዚህ ከቅርብ እስክንድሪያ አለላችሁ አይደለም ወይ? ሄዳችሁ አታመጡም አላቸው። የወዲሁንም የወዲያውንም ቋንቋ የምታውቅ አንተ ነህና አምጣልን ብለው ሰደዱት። እስክንድሪያ ቢደርስ በእስክንድሪያ የተሾመ እለእስክንድሮስ ነውና ለጉባኤ ኒቅያ ሄዶ አገኘው። በሄደም ጊዜ አርዮስን አውግዘው ለይተው ሲለያዩ እለእስክንድሮስን አገኘውና ነገረው። ይህስ ደገኛ ነገር ነው፣ እኔም ብቻ ላደርገው አይገባም ብሎ ሁሉንም ሰብስቦ አንዲት ያለ ሐዋርያ ያመነች ሀገር አለች አላቸው። የአንተ አውራጃ ናትና በአንተ ውስጥ ትደር፣ አንተ ሹምላት ብለው ለእስክንድሮስ ሰጥተውታል። እሱም ከጉባኤ እንደተመለሰ አልዋለም አላደረም፣ በጥቂት ቀን መጥቷል። ከሱ ቀጥሎ አትናቴዎስ ተሾመ። ከአትናቴዎስ 5 ዓመት ሐዲስ ተምሮ ስርዓቱን ሁሉ ይዞልን መጥቷል። ገድለ አቡነ ሰላማ ከሳቴ ብርሃን እንዲህ ይላል። የአባታችን የሰላማ ከሳቴ ብርሃን የትውልድ ሀገሩ ኢየሩሳሌም፣ አባቱ ምናጦስ፣ እናቱ ማርያም ሰናይት ይባላሉ። ከጌታችን ልደት በኋላ በ245 ዓመተ ምህረት ህዳር 26 ቀን ተወለደ። ከእናቱ ማኅፀን እንደወጣ ዕለቱን ሥላሴን በአንድነት በሦስትነት አመስግኗል። በ12 ዓመቱ የቤተ ክርስቲያን ትምህርት በሙሉ ተምሮ ፈጸመና ከጌታችን ልደት በኋላ በ257 ዓመት ወደ ኢትዮጵያ በእግዚአብሔር ፍቃድ መጣ። በኢትዮጵያ ብዙ ጊዜ ከቆየ በኋላ ወደ ግብፅ ሄዶ ከአቡነ አትናቴዎስ ሊቀ ጵጵስናን ተቀብሎ የኢትዮጵያን ሰዎች ዞሮ በማስተማር የክርስትናና ጥምቀትን አጠናክሮ ቀጠለ። ሁለቱ የታሪክ ድርሳናት የተመለከትናቸው መሰረታዊ የሆነ ልዩነት አላቸው። የመጀመሪያው ኢትዮጵያ የግብፅ አንድ አውራጃ ሆና ትተዳደር የሚል ትልቅ ሕግ አስቀምጧል። ሁለተኛው ታሪክ የመጀመሪያው የኢትዮጵያ ነገስታት ጳጳስ ከግብፅ ሰው መሾሙን እንጂ ኢትዮጵያ በግብፅ ጵጵስና ስር ትተዳደር የሚል ሕግ አልያዘም። በተጨማሪም የመጀመሪያው ድርሳን ያንተ አውራጃ ናትና በአንተ ውስጥ ትደር፣ አንተ ሹምላት ብለው ለእለእስክንድሮስ ሰጥተውታል ይላል። ይህን ታሪክ ድርሳን በመያዝ የኢትዮጵያ ቤተ ክርስቲያን የግብፅ ባሪያ አድርገው ቅዱሳኖቿን ሲገድሉ፣ ሕዝቡን በፖለቲካና በእምነት ሲያሸብሩ ኖረዋል። ለአብነት ያህል ይህ አስተሳሰብ በአምስተኛው ክፍለ ዘመን ከኢትዮጵያ ቅዱሳንና ሊቃውንት ጋር እንዳወዛገበ መሪ ራስ አማን በላይ እንዲህ ሲሉ ይገልጹታል። እኛ ኢትዮጵያውያን ባልተገኘንበት ወይም እኛ የላክነው እንደራሴ በሌለበት በሊቃውንት በኒቅያ ጉባኤ ተሰብስበው ስለኛ አይወስኑም። ስብሰባቸው ስለ አርዮስ ፍልስፍና እንጂ ስለኛ አልነበረም። ያ 318 ሊቃውንት ኢትዮጵያ በእስክንድሪያ ስር ሆና ጳጳሷን ከግብፅ ታስመጣለች ያሉት የወሰኑበት ደብዳቤ ጽሑፍ የት አለ? እንዲያውም እኛ ኢትዮጵያውያን እግዚአብሔር አንድ አምላክ ብለን የምናመልከውና ስልጣነ ክህነት የተሰጠን ከሙሴ አይደለም፣ ከአባታችን ከሳሌሙ ንጉሥ ከመልከ ጼዴቅ እንጂ። የክርስቶስ ሐዋርያት ቅዱስ ማቴዎስና በርተለሜዎስ ለኢትዮጵያውያን እጃቸውን ጭነው ስልጣነ ክህነትን ሾመዋቸዋል ይላሉ። አበቃን።